እንግዲህ እንደዚህ wow የሚያስብል የሌለ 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 ወጥ ተሰርተዋል። Wow! ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች እንደት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ከኔ ጋር ያለ ሰላም ጤና ፍቅር ከእናንተ ጋር ይሁን እላለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የምሰራው ባሚያ ወይም ደግሞ okra ነው ማለት ነው። Okra በእንግሊዘኛ ይህ እዚህ ጋር የምታዩት okra። ይሄ በነገራችን ላይ ለሚበላ ብቻ ሳይሆን ለጸጉርም ይሆናል። ለጸጉር ደግሞ በጣም ቆንጆ ቆንጆ ማስክ ነው። ከምትቀቡት የምትበሉት ስለሚበልጥ አብረን ወደ ሆዳችን ዳይ ዳይ። ይኸው ቪዲዮውን አይታችሁ ከወደዳችሁ like፣ share፣ subscribe በማድረግ እንደተለመደው ማለት ነው። Okra ቅመም እዚህ ጋር አንድ ላይ የተፈጨ ቲማቲምና ሽንኩርት፣ ዘይት አለ። ከዛ በመቀጠል አብረን እንሰራለን ማለት ነው። የቲማቲም ስልስም ትጠቀማላችሁ። እኔ የምሰራው የአንድ ሰው ራት ነው። ስለዚህ በትንሽ ድስት ነው ማለት ነው የምሰራው። እናንተ እንደ ቤተሰባችሁ ብዛት ማድረግ ትችላላችሁ። ከዛ አብረን እንበላለን ማለት ነው። እሺ፣ አዎ፣ መጀመሪያ እሳታችንን እንለኩሳለን። ከዛ እዚህ ጋር የምታዩት ዘይት አለ። ዘይት አላበዛም፣ በትንሹ ነው። ያው ሁሌ ምግብ ስሰራ ታያላችሁ። ምግብ እንግዲህ ቅባት እኔ አላበዛም። ቅባት ለጤናም ጥሩ ስላላደለ ያው የተወሰነ እስከሚሞቅ እንጠብቀውና ከዛ ብለን እንቆላለን ምናምን ምናምን ከዛ እናያለን። በነገራችን ላይ በዶሮ በስጋ ምናምን የሚሰሩ ሰዎች አሉ። እኔ ግን ዶሮ ስጋ ምናምን አልጨምርም። ምክንያቱም እንደዚሁ ሰርቼ ነው መብላት የምፈልገው። ያው እንግዲህ ውበት ሲለካ ትላላችሁ እሱን ከበላችሁ በኋላ። ሽንኩርቴን የተወሰነ ያክል እንትን እለዋለሁ፣ አብሬ ትንሽ ቆለዋለሁ ቆለዋለሁ ነው ጠብሰዋለሁ የሚባል አላውቅም። ነገር ግን እንደዚህ አድርገዋለሁ። ግን ቲማቲም አለው አብሮት። ቲማቲሙ ነጭ ነው፣ አልበሰለም፣ ጥሬ ነው ማለት ነው። ስለዚህ አያስታውቅም። አብረን እንቆላለን። አብረን ቡና አይደለም ሽንኩርት ነው የምንቆላው። የተወሰነ ሽንኩርት ይጠበስልኝና ከዛ ትንሽ እንጣል። እስከዛ ድረስ በባይ እንግዲህ ያው ሽንኩርቱ ተጠብሷል፣ በስሏል። ነገር ግን ያው ሁሌም እንደምነግራችሁ የማድረግ ችግር አለብኝ፣ የመብራት ችግር። ስለዚህ በደንብ ካልታያችሁ ትልቅ ይቅርታ ጠይቃለሁ ማለት ነው። በደንብ መብሰል አለበት ሽንኩርቱ ቀጭ ቀጭ እንዳይልብን። ከዛ እዚህ ጋር ያዘጋጀሁት ቅመም ይሄ ኮረሪማ፣ ከሞን፣ እርድ፣ ሌላ ይሄ ድንብላል ምናምን ሁሉም ነገር ቅመም የተባለው ሁሉ አለበት ውስጡ። ነጭ ሽንኩርት መጠቀም ትችላላችሁ። ነጭ ሽንኩርት እኔ ዛሬ አልተጠቀምኩም፣ ምክንያቱም ነጭ ሽንኩርት የለኝም። በደንብ አጣጥማችሁ እንድትበሉ በደንብ ጥብስ ማለት አለበት። ቅባት መግባት የለበትም። እስቲ ግን ትንሽ እየናደሳችሁ ነው። እስኪ እንደዚህ በደንብ ጥብስ አድርገዋለሁ ማለት ነው። ሴትዮ የምትሰው አልወድም እህት። ይሄ ትንሽ ውሃ ጨምራለሁ። ከዛ የቲማቲም ስልስ ጨምራለሁ። Okay። እንደዚህ እንደምታዩት ትንሽ ቀላ ማለት አለበት በደንብ።
ፍስፍስ ፍስፍስ እንደዛ እንዳይል ማለት ነው። እንደዚህ እንደምታዩት ቲማቲሙ ስላልበሰለ ትንሽ color ያስፈልገዋል። እንግዲህ ያው ስለ መብራቱ ይቅርታ፣ የመብራት ችግር አለብን። ምን ታደርጉታላችሁ? እንደዚህ እንደምታዩት ትንሽዬ ማጂ ጨምራለሁ። ምንድን ነው ይሄ ስሙ? ቀርፋ ማለት ነው። ትንሽ ጨምራለሁ። ስልስ ቲማቲም ስልስ ትንሽ ጨምራለሁ። ትንሽ ውሃ ጠብ አደርግበታለሁ። ሽንኩርቱ በደንብ መብሰል አለበት። ይሄ ስልሱ ማለት ነው። ያኛው ነገር የሚፈልገው 5 ደቂቃ 6 ደቂቃ ስለሆነ ይሄኛው በደንብ መቁላላት አለበት። የተወሰነ ከደን አድርጌ እንደዚህ እንደምታዩት ሆኖ ከዛ ውሃ አምጥቼ ይሄን ያክል ውሃ ጨምራለሁ። እሳት አለበት አልቆምም። ከዛ እንደዚህ ካደረኩት በኋላ እዚህ ጋር የምታዩትን ኦክራ አምጥቼ እጨምራለሁ ማለት ነው። ፈርቼ ነው እጄ ላይ እንዳይደፋብኝ ታውቃላችሁ አይደል? እሳት ስለሆነ። እንደዚህ እንደምታዩት በዚህ መልኩ ሆኗል። ወደ መጨረሻ ላይ ከተንተከተከ በኋላ መጥቼ እመለሳለሁ። እዚህ ጋር ጨው ልጨምርበት አንደኛው ማለት ነው። ጨው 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 እንደ ፍላጎታችሁ እንደናንተ እንደምትፈልጉት ወይም የቤቱ ሰው እንደሚፈልገው መሆን አለበት። እንደምታዩት ለእኔ ይችን ታክል ትበቃኛለች። ከዛ በቃ እንደዚህ ትንሽ የተወሰነ ተክተክ ይበልና ከተንተከተከ በኋላ ወደ መጨረሻ ላይ እንመጣለን። እስከዛ ድረስ መልካም ቆይታ። እሺ፣ ማሻአላህ ተባረከላህ። እንግዲህ ነገርየው ምንድን ነው የሚባለው? ወጡ ደርሶ እንደምታዩት ሆኗል። ከዚህ በላይ መብሰል የለበትም። ምክንያቱም ከዚህ በላይ ከፈረሰ ከበሰለ የፍሬዎቹ ስለሚሞቱ፣ ያው እንደነገርኳችሁ ነው። እኔ የማር ቤት መብራት ያን ያክል አይደለም፣ ነገር ግን ያው ይታያችኋል ብዬ ተስፋ አድርጋለሁ። ፍሬዎቹ እንዳይፈርሱ በዚህ መልኩ ከሆነ ይበቃል። እሺ እንግዲህ ያው በተገኘው መንገድ መብላት ነው። ትንሽዬ ውሃ ጨምርበታለሁ። ትንሽዬ ሳላበዛ፣ ያው ብዙ ቅባት የለውም። ለነገሩ ኢትዮጵያ ዳቦ በምንድን ነበር? ዳቦ በሙዝ ብሎ ስለተባለ ያው ዳቦ በሙዝ ከመብላት ይሻላል ትላላችሁ።
ለማንኛውም እንግዲህ የዛሬው ቪዲዮ ይችን ትመስላለች። ትለቅልኝና መጨረሻ ላይ አብረን እናያለን፣ ሳህን ላይ ሲደረግ ማለት ነው። እኔ ያው ከነጭ ሩዝ ጋር የሚበላ ነው የሰራሁት። ከነጭ ሩዝ ጋር፣ ከቂጣ ጋር፣ ከዳቦ ጋር ከፈለጋችሁ ነገር ጋር መብላት ትችላላችሁ። እንደምታዩት እኔ ከለሩ ብዙ ድምቅ ያለ አይደለም፣ ምክንያቱም የእኔ ቤተሰቦች በጣም እንደዚህ ቀይ ወይም የሚያቃጥል ከለሩ ድምቅ ያለ ምግብ አይወዱም፣ ጨጓራችን ስለሚሉ ማለት ነው። So በዛሬው እዚህ ጋር ይበቃል። ወይ ጉድ! ዛሬ እንግሊዘኛ ተነስቷል። እንግዲህ እንግሊዘኛ ቤተሰቦቼ እውነት ለመናገር በጣም ያምራል፣ በጣም ይጣፍጣል። ከበሰለ በኋላ ሳህን ላይ ሲደረግ እንገናኛለን። እስከዛው ድረስ bye bye bye። እሺ እንግዲህ ወጣችን በዚህ መልኩ አልቋል። እውነት ለመናገር በጣም የሚያምር ቆንጆ color አለው። እኔ እንደዚህ እንደውም አልጠበቅኩትም፣ ምክንያቱም ቶሎ ቶሎ ቸኩዬ ስለሰራው እንደዚህ ቆንጅዬ ሆኖ በጣም የሚጣፍጥ ሆኖ አልቋል ማለት ነው። እንግዲህ ከወደዳችሁ ሰርታችሁ መሞከር ነው። ይህንን ይመስላል። በተረፈ ቪዲዮ አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ እላችኋለሁ ማለት ነው። እንግዲህ እንደነገርኳችሁ እኔ ቤት የማር ቤት የመብራት ችግር አለ። ሆኖም ግን ከነ ችግሬ ተቀበሉኝ እላችኋለሁ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም ላለው ማለት ነው። ሰላም ለዓለም ሕዝቦች፣ ሁላችሁም ደህና ደሩልኝ። እንግዲህ እራቴን በልቼ ሰርቼ ምናምን ይሄ የተረፈው ነው ማለት ነው። በዚህ መልኩ አልቋል። ከተመቻችሁ like like፣ ካልተመቻችሁም like like አድርጉና ያው ያለውን ነገር ግለጹልኝ ማለት ነው። በተረፈ ደህና ደሩልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።